በኮሚኒኬሽን ዘርፍ ወደ ሀገር ውስጥ ለሚገቡ ተቋማት ፍቃድ መስጠትን በተመለከተ ቁጥጥር ለማድረግ የሚያስችል ረቂቅ ለማዘጋጀት የህዝብ የተባለ መድረክ ተዘጋጀ። በህዝብ መድረኩ ላይ ግን የሚመለከታቸው ተሳታፊዎች አልተገኙም። ነጋሽ በዳዳ ዝርዝር አለው።
የኢትዮጵያ ኮሚኒኬሽን ባለስልጣን በአዋጅ ቁጥር 1148/2011 የተቋቋመ ተቋም ነው። ተጠሪነቱ ለጠቅላይ ሚኒስትሩ የሆነው ይህ ዘርፍ የቴሌኮሙኒኬሽንና የፖስታ አገልግሎት ሰጪዎችን ፈቃድ መስጠት፣ የሬዲዮ ሞገድ ማስተዳደር፣ ዘርፉን በተመለከተ የሕግ ማዕቀፎችንና መመሪያዎችን በማውጣት የተጠቃሚዎችን መብት ማስከበር ኃላፊነት ተሰጥቶታል። ይህንን ተከትሎ ዘርፉን ለማሳደግ ሁለት አገልግሎት ሰጪ ተቋማትን የውጭም ይሁን የሀገር ውስጥ ኩባንያዎችን ለማስገባት በመንግስት ደረጃ በእቅድ ተይዟል። የኢትዮጵያ ኮሚኒኬሽን ባለስልጣን ዳይሬክተር ጀነራል ባልቻ ሪባ ተቋማቱን ከማስገባት በፊትም ፈቃድ መስጠት የሚያስችል የቁጥጥር ማዕቀፍ እንዲወጣ ህዝባዊ መድረክ አዘጋጅተናል ሲሉም ተናግረዋል።
በአዋጁ አንቀጽ 35 እስከ 37 ድረስ የተገለጹ የአሰራር ሂደቶች አሉ። የህዝብ ምክክር የማድረግ በተዘጋጁ ማዕቀፎች ላይ የባለድርሻ አካላት ምክክር የማድረግ እና ከነሱ በሚገኝ ግብአት ጥናቱን ማዳበርና የመጨረሻውን ሰነድ ማጽደቅና ስራ ላይ ማዋል ዋነኛ ተግባር ነው።
ዳይሬክተር ጀነራሉ ይህን ይበሉ እንጂ ኢትዮጵያ በምትተዳደርበት ሕግ በህዝብ መድረክ ኢትዮጵያውያን ብቻ መሳተፍ ሲኖርባቸው በርካታ የውጭ ዜጎች በኢትዮጵያውያን ጉዳይ ላይ ሲመክሩ የዋሉበት እውነት ነው የታየው።
Service targets, allowing infrastructure sharing, developing of supporting infrastructure, plan for future ready networks, create demand linkages, strong participation of the private sector, and above all, create a telecom sector that drives a digital economy.
ከ10 ቀናት በኋላ ይጠናቀቃል የተባለው ይህ የመጀመሪያው ህዝባዊ መድረክ ሙሉ በሙሉ ኢትዮጵያውያንን መች እንደሚያገኝም የተቀመጠ የጊዜ ሰሌዳን አላገኘንም።
Web based ነው። በ website ኣችን ላይ መረጃውን አስቀምጠናል። የጋዜጣዊ መግለጫ ሰጥተን ይሄ ሂደት መጀመሩንም በይፋ አሳውቀናል። ያ የዛሬው ግን ምንድን ነው? Almost ገና 10 ቀናት ይቀሩናል። እስከ November 22 ይቀጥላል ይሄ ነገር። በመሀል ከ in person ተገናኝተን ደግሞ ከአገልግሎት ሰጪዎች ጋር፣ በዘርፉ ላይ ከሚጫወቱ ከሚሰሩ አካላት ጋር በሙሉ፣ የሀገራችንን የቴሌኮም ኦፕሬተር ጨምሮ ከውጭም እዚህ ሀገር መጥቶ ለመስራት ፍላጎት ያላቸውን አካላት በሙሉ በሂደቱ ላይ የበለጠ ማብራሪያ መስጠት ነው ማለት ነው።
እንደ ተቋሙ ማብራሪያ ከሆነ በጨረታ የሚገቡት ተቋማት የ15 ዓመታት ኮንትራትን ተፈራርመው ስራ የሚጀምሩም ይሆናል።